ሰላም ሰላም የአስቹ ግራፊክስ ቤተሰቦች፣ እንደምናላችሁ። በባለፉት tutorial ላይ Adobe Photoshop ላይ የስኒ sticker እንዴት መሰራት እንደሚችል ለማየት ሞክረናል ማለት ነው። ዛሬ ደግሞ የምንመማረው ትምህርት ምንድነው የሚሆነው? Cinema 4D ላይ ያንን sticker እንደምታዩት በዚህ መልኩ እንዴት texture ሆኖ ረከቦት ላይ እንዴት መቀመጥ እንደሚችል እናያለን ማለት ነው። አሁን ወደ ኮርሱ እንገባለን ማለት ነው። እንደተለመደው አዲስ project new ብለን እንገባለን ማለት ነው። Then ምንድን ነው የምናደርገው? እዚች option የምትለዋ menu bar ላይ ሄደን configure የምትለውን activate እናረጋታለን። Right፣ እነዚህን view ዎች እናያለን። ከነዚህ view ላይ top view ን ብቻ እንመርጣለን ማለት ነው። ይሄኛውን top view ወይም ደግሞ ከ keyboard ኣችሁ ላይ F2 ትነኩና top view ን ትመርጣላችሁ ማለት ነው። ይችኛዋ ጋር back side ትመጣለች ማለት ነው። ይችኛዋ image load እናደርጋለን። ትንሽ brightness ሷን ቀዝቀዝ አድርገን እዚች ጋር በምታየው በ pen tool draw እናደርጋለን ማለት ነው። እንግዲህ መሳል እንጀምራለን አድርገን እንጀምራለን ማለት ነው። Shift ትይዙና ይችኛዋን መመለስ ወደ ነበረችበት ትችላላችሁ። ይዘን መጎተት እንችላለን። Drag and drop ማድረግ እንችላለን። Then አሁንም shift ይዘን ይችን ወደ ነበረችበት እንመልሳታለን። Then እዚህ አካባቢ አሁንም drag and drop እናደርጋለን። Shift ይዘን ወደ ነበረችበት እንመልሳለን። Then እዚህ አካባቢ ደግሞ ትንሽ ምስሉ በስርዓት ቀጥ ብሎ አልተነሳም ማለት ነው። ትንሽ top side ኡ እንዲታይ ተደርጎ ስለተነሳ ልክ አይደለም። Anyways በዚህ መልኩ ቀጥ እናረጋትና እኛ sample ወደ ጎን ክብ ይሆናል ብለን ወይም ደግሞ center ይሆናል ባሰብነው ሁኔታ ወስደን እንጨርሳለን ማለት ነው። Then ስንጨርስ escape ከ keyboard ላይ እንነካለን ማለት ነው። ከዛ so እዚችኛዋ ጋር corner ሯ ላይ ይመጣና select rectangular selection ይመጣና እነዚህ select አደርጋለሁ። Select ሁሉንም ማድረግና right click አድርጌ ምንድን ነው የምንሰራው? Create outline እለዋለሁ ማለት ነው። Then ይህን create outline በዚህ መልኩ አንድ ድጋሚ መስራት የሚጠበቅብን ነገር አለ ለልብሱ የሚሆን ማለት ነው። በዚህ ልክ እንመጣና እንደ አዲስ ዲዛይን እናደርጋለን ማለት ነው። በሚታይ መልኩ ይቺ ዲዛይን ለብቻ ነች። ይቺ ዲዛይን ለብቻ ነው እንትን የምንላት፣ በኋላ ላይ sticker የምንለጥፍባት ቦታ ነች ማለት ነው። ከአሁኑ zoom አድርገን ትንሽ እናስጠጋትና ከ keyboard ኣችን ላይ F1 ብለን ወደ right view እንመጣለን ማለት ነው። እንደምታዩት በዚህ መልኩ ተስሏል ማለት ነው። ነገር ግን ተኝቷል። ሁለቱም select እናደርግና object mode ላይ ሆነን rotate ማድረግ ይጠበቅብናል ማለት ነው። እንደምታዩት እዚህ ጋር 90 ዲግሪ መሆን አለበት ማለት ነው። 90 ዲግሪ rotate አድርገነዋል። አሁን እንደምታዩት በዚህ መልኩ ሆኗል ማለት ነው። ከኛ የሚጠበቀው ሌላኛው ምንድነው? F4 ነክተን ወደ ላይ ትንሽ ሳብ አድርገን center ኡን እንጠብቅለታለን ማለት ነው። Okay፣ አሁን ወደ F1 እንመለሳለን። ምንድነው የምናደርገው? አሁን ይቺ ሁለተኛዋን spline off እናረጋታለን። Sorry፣ X X አድርገን off እናረጋታለን። ቀጥለን ምንድነው የምናደርገው? ለዚህኛው spline እዚህ ጋር ካሉት object ኦች lathe የምትለዋን እንጠቀማለን ማለት ነው። በዚህ መልኩ ሲኒዋ ተሰራች ማለት ነው። እንደምታዩት F4 ላይ እንመለስና የዚህኛዋን የ spline ኗን አንደኛዋን ከታች ያለውን ወይም ደግሞ select ላይ ሄደን rectangular selection ይችን ብቻ ትንሽ ወደ መሀል እናመጣታለን ማለት ነው። Then F1 ብለን እንመለሳለን፣ እናየዋለን ማለት ነው። አሁንም selection tool ላይ select rectangular selection tool እነዚህን point ኦች ማስተካከል ይጠበቅብናል። ትንሽ yeah, so በዚህ መልኩ ተስተካከለ ማለት ነው። አሁን የምትቀረን ይችኛዋን spline activate እናረጋትና F4 ብለን እሷንም እንደዚሁ ምን እናረጋለን ትንሽ Then እዚህኛው ጋር እንመጣና ይሄኛውንም እንደዚሁ ይችን lathe እናመጣና እናስገባለታለን። አሁን material create ማድረግ እንጀምራለን። እሺ፣ then እዚህኛው ጋር የሚስተካከል ነገር አለው ማለት ነው። ይሄኛው part F4 ላይ እንገባና የዚህኛውን spline ትንሽ ወጣ እናረጋታለን ማለት ነው። ይችኛዋንም እንደዚሁ ትንሽ ወጣ እናረጋታለን። Then F1 ብለን ስንመለስ በትክክል ተሰርቷል ማለት ነው። መጠጋት ካለበትም እናስጠጋዋለን። አሁን ምንድነው የምናደርገው? ሌላ አንድ አዲስ layer እናመጣና እዚህ layer ላይ color ላይ ሄደን ባለፉት እየሰራነውን Photoshop ላይ እየሰራነውን texture እናመጣለን ማለት ነው። እሱን texture የትኛው ነው? ይቹት save አድርገናታል ባለፉት። ይችን texture እናመጣና እናስገባለን ማለት ነው። Okay, then ይሄኛውን texture እዚህ ሁለተኛው እንትን ላይ እናስገባለን ማለት ነው። እንደምታዩት circle አድርጎታል። Okay, user ይሄኛውን flat ወይም ደግሞ cylindrical እንበለውና ያ cylindrical መጥቷል። አሁን መጥቶልናል። ተመችቶኛል ማለት ነው። ይሄ ነው output ኡ፣ ይሄንን ይመስላል ማለት ነው። በአንድ null object ውስጥ እናስገባና ስኒ ብለን ይችን ትመስላለች። ረከቦት ጨምረን መስራት እንችላለን። እዚህ cloner ላይ መተን ይችን ሲኒዋን cloner ውስጥ እናስገባታለን። Grid እናደርገውና እስኪ distance ኡን ይሄኛውን 1200 እናድርገው። That is nice. The same time 1200 ወደ ጎንም ማለት ነው። Okay, ይችኛዋን ሶስት የነበረችዋን አንድ አረኳት። በዚህ መልኩ ተሰራች ማለት ነው። ተቀመጡልኝ ማለት ነው። So ይሄኛውን አራት ባረገው፣ okay፣ ይሄኛውን 1500 አካባቢ ማድረግ ይጠበቅብኛል። Okay, ይሄኛውንም አራት 1500 ማድረግ ይጠበቅብኛል። ከሰራን ላይቀር ረከቦት የምንስራ ማለት ነው። ይህን ረከቦት አንድ cube እናመጣለን፣ scale እናደርገዋለን። እንደምታዩት እንደዚህ scale አረኩት። Then editable አረኩትኝና ወደ polygon እመለሳለሁ ማለት ነው። በ polygon ኣችን tool then ትንሽ minimize አደርገዋለሁ ወደ ታች ትንሽ እንደዚህ እናደርገውና በዚህኛው side መተን ደግሞ ሳብ እናደርግና ትንሽ ሰፋ እናደርገዋለን ማለት ነው። ይሄ በቂያችን ነው። Then አሁንም ወደ polygon እንመለስና select፣ እሺ፣ ወደ polygon እንመለስና shift ይዘን ይሄኛው በዚህኛው በኩል ያለውን እንይዛለን ማለት ነው። እሺ፣ ይሄኛውንም select እናደርጋለን። Then ምንድን ነው የምናደርገው? Right click አድርገን loop cut center ላይ እንጨምራለን ማለት ነው። Loop cut, then edge ኧን እንጠቀምና right click አድርገን select loop selection cross check እናደርግ። Loop select አድርገናል። Then scale እናደርጋታለን። የተወሰነ scale አረግነው። አሁን ሌላ የሚጠበቅብን ምንድነው? ወደ polygon selection እንመለስና right click አድርገን extrude አደረግነው። እሺ፣ አሁንም then scale ካደረግን በኋላ right click አድርገን ምን እናደርገዋለን? Loop cut እናደርግና እዚህ ጋር አንድ መተን manual እዚህ ጋር አንድ መተን loop cut እናደርጋለን። በተመሳሳይ በዚህኛው side ም አንድ እናደርጋለን። እንደዚህ polygon selection ጋር እንመጣና select live selection እንመጣና ይችን ብቻ እናደርጋለን ማለት ነው። Extrude ወደ ታች እንወስደዋለን ማለት ነው። አሁን ጨርሰናል። ረከቦት ሰርተን ጨርሰናል። So ምንድነው የምናደርገው? አሁንም ይችን subdivision surface እናመጣና እዚህ ውስጥ እንከተዋለን ማለት ነው። እንደምታዩት በዚህ መልኩ አድርጎልናል። Then ምንድነው የምናደርገው? እዚህ ጋር select all እናደርግና Rectangular selection እንመጣና ሁሉንም select እናደርጋለን። Loop cut እንመጣና እነዚህን cut cut ስናደርግ sharp edge ኡን እናገኛለን ማለት ነው። ትንሽ ዝቅ እናደርጋቸዋለን ማለት ነው። ሌላ material create እናደርግና ትንሽ በዚህ መልኩ ረከቦቱ አለቀ ማለት ነው። እንግዲህ ዲዛይናችን በዚህ መልኩ ካለቀ አሁን ምንድን ነው የቀረን? ሌላኛው ይቺን cloner ያለችባትን ወደ ጎን እናመጣና እናስገባለን ማለት ነው። ከፍ እናደርግና እዚች አካባቢ እናረጋትና ማስገባት ነው የሚሆነው ማለት ነው። So እንግዲህ ይሄኛውን scale ማድረግ ይጠበቅብናል ማለት ነው በትልቁ። እሺ፣ አሁንም cloner ጋር ትንሽ እንሂድና 8 ላድርግለት። በዚህ መልኩ ተሰራ ማለት ነው። ዲስክ እናመጣለን ማለት ነው። ይችን disc scale እናረጋትና okay፣ ይቺ ዲስክ ባለ 8 edge ትሁን፣ then editable እናርጋት። Okay, then select loop selection፣ ትንሽ ዝቅ፣ አሁንም select loop selection፣ ትንሽ ከፍ። Okay፣ ይሄ በቂ ነው። Then እዚህኛው ጋር edge selection መጣና select loop selection እዚህኛውን እንመርጣለን። አሁንም ትንሽ ከፍ ማድረግ ይጠበቅብናል። Okay, select፣ አሁንም loop selection ትንሽ አደረግን ማለት ነው። ይቺ ነጭ part እንሰጠዋለን ማለት ነው። እንደምታዩት ዲስኳ ምናችን ሆነች ማለት ነው። ስኒያችን ስኒ scale ትንሽ አሁንም scale። Okay፣ በዚህ መልኩ አስገብተናታል። አንዷን ሰርተን ማለት ነው። ልክ ተመሳሳይ ስኒዎቹን በ cloner ተጠቅመን እንደዚህ እንዳበዛናቸው ሁሉ ዲስኳንም እንደዚህ አድርገን አብዝተን ለእያንዳንዱ ስኒ እንዲኖረው ማድረግ እንችላለን ማለት ነው። ሌላኛው ምንድን ነው? እዚህ cube ኡ ላይ ሌላ color እንጠቀምና እስቲ ይሄኛው color ለስኒ መስጠት ነው።